ታሪክን የኋሊት። ሮም በአንድ ኢትዮጵያዊ ወታደር ተወረረች። ነሐሴ 1 ቀን 1924 ዓ.ም ማለትም የዛሬ 87 ዓመት ጀግናው አትሌት ሻምበል አበበ ቢቂላ በመወለዱ ለመላው ጥቁር ሕዝብ ኩራት ሆነ። ጳጉሜ 5 ቀን 1952 ዓ.ም በባዶ እግሩ በመሮጥ በሮም ኦሎምፒክ ደማቅ ታሪክን ጻፈ። ጣሊያንም ሁለት ጊዜ ሽንፈቷን ተከናነበች። አንድም በአድዋ አንድም በሀገራችን ጀግናው አበበ ቢቂላ። የጣሊያን ጋዜጦችም እንዲህ ጻፉ። ሮም በአንድ ኢትዮጵያዊ ተወረረች የሚል። እኛም ክቡራን የአልፋ ቲዩብ ተከታታዮቻችን የጀግናው የአበበ ቢቂላን ታሪክ ልክ የዛሬ 87 ዓመትን ምክንያት በማድረግ ለእናንተ የጀግናውን ታሪክ ሮምን የወረረ ብቸኛ ወታደር በሚል ርዕስ በአምደ ጽዮን ሚኒሊክ ፌስቡክ ገጽ ላይ የሰፈረውን ጽሑፍ ይዘንላችሁ ቀርበናል። መልካም ጊዜ። ለኢትዮጵያና ለአፍሪካ የመጀመሪያውን የኦሎምፒክ ማራቶን የወርቅ ሜዳሊያ ከዓለም ክብረ ወሰን ባለቤትነት ክብር ጋር ያስገኘው ጀግናው ኢትዮጵያዊ ሯጭ ሻምበል አበበ ቢቂላ የሞተው ከዛሬ 46 ዓመታት በፊት ጥቅምት 15 ቀን 1966 ዓመት ነበረ። አበበ ቢቂላ ነሐሴ 30 ቀን 1925 ዓ.ም በሸዋ ጠቅላይ ግዛት በደብረ ብርሃን አውራጃ ደነባ ልዩ ስሟ ጃቶ በምትባል ስፍራ ከአባቱ ከአቶ ቢቂላ ደምሴና ከእናቱ ከወይዘሮ ድነሽ መንደሩ ተወለደ። ወጣቱ አበበ እንደ አካባቢው ልምድ በረኝነትና በትምህርት ተሰማርቶ በ12 ዓመቱ የቄስ ትምህርቱን ያጠናቅቃል። በዚህም በጨቅላ ዕድሜው ስመጥር የገና ተጫዋች እንደነበረም ይነገርለታል። የ1944 ዓ.ም ወደ አዲስ አበባ የመሄዱ ምክንያት በክብር ዘበኛ ሰራዊት በወታደርነት ተቀጠረ። በገና ጨዋታና በስፖርት እየዳበረም ቆየ። ወዲያውም በ1946 ዓ.ም የአራት ልጆቹ እናት መሆን የቻለችውን ወይዘሪት የውብዳር ወልደ ጊዮርጊስን ያገባል። በህዳር ወር 1948 ዓ.ም በ16ኛው የሜልቦርን ኦሎምፒክ ላይ የተሳተፈውን የኢትዮጵያ ቡድን ለመቀበል በተደረገው ሰልፍ ላይ ከጀርባቸው ላይ የአገራቸውን ስም የተጻፈበትን መለያ ልብሳቸውን ለብሰው አገራቸውን ወክለው የተወዳደሩትን ወጣቶች በተመለከተም ጊዜ ምን ያህል የኩራት ስሜት እንደተሰማውና ያን ጊዜ እሱም እንደነሱ ለመሳተፍ እንደወሰነም ይናገራል። በዚህ ወቅት አበበ በብሔራዊ የሰራዊቱ የእርስ በርስ ውድድር ላይ ይሳተፋል። በ5000 ሜትር እና በ10,000 ሜትር ሩጫ የብሔራዊውን ክብረ ወሰን የያዘው የጊዜው የስፖርት ጀግና ዋሚ ቢራቱና አበበ በማራቶን ውድድሩ ሲገጥመው ተመልካቹ ሕዝብ ዋሚ ያሸንፋል ብሎ ነበር ጠብቆ የነበረው። ከጥቂት ኪሎ ሜትሮች በኋላ አበበ ቢቂላ የተባለ ከዚያ ቀደም በሰው ዘንድ ያልታወቀ፣ ያልታየ፣ ያልነበረ ወጣት ቀድሞ ሩጫውን እየመራ እንደሆነ ሕዝቡ በራዲዮ ሰማ። ውድድሩንም በቀላሉም አሸነፈው። የዋሚን የ5000 እና 10,000 ሜትር ክብረ ወሰን በመስበርም እየታወቀ መጣ። ታዲያ በዚህ ሁኔታ ነበር አበበ ለ1952ቱ የሮም ኦሎምፒክ በተወዳዳሪነት የተመረጠውና ያንን የአገሩን መለያ ልብስ በዓለም አቀፍ ውድድር ላይ ለብሶ ለመሳተፍ ከ4 ዓመታት በፊት ያለመውን ህልሙን ያደረገው። በጦር ካምፕ ውስጥ አበበ የሚያደርጋቸው ልምምዶችና ውድድሮች በጥሞና ይከታተሉ የነበሩት ስዊድናዊ አሰልጣኝ ኦሊ ኒስካንን የአበበን ችሎታ በመገንዘባቸው ከሌሎቹ አትሌቶች ጋር ተቀላቅሎ እንዲለማመድና የሮም ኦሎምፒክ እስኪቃረብ ድረስ ከ2000 ሜትር በላይ ከፍታ ባላቸው ተራራማ ቦታዎች ላይ የመሮጥና የ1500 ሜትር ተደጋጋሚ የፍጥነት ሩጫ ልምምዶችን እንዲሰራ አደረጉት። በሮም ኦሎምፒክ ኢትዮጵያን ወክለው ለመሳተፍ ከአሰልጣኙ ጋር ወደ ሮም ካመሩት የኢትዮጵያ ተወዳዳሪዎች መካከልም ለማራቶን ሩጫ የተመረጡት አበበ ቢቂላና አበበ ዋቅጅራ ነበሩ። አሰልጣኙ ኒስካነን፣ የሞሮኮው ራዲ ቤን አብዴሰላም፣ የኒውዚላንዱ ባሪ ማጊ፣ የሶቪየት ህብረቶቹ ኮንስታንቲን ቮሮፒዮቭ እና የወቅቱ ማራቶን ክብረ ወሰን ባለቤት የነበረው ሰርጌይ ፖፖቭ 2 ሰዓት ከ15 ደቂቃ ከ17 ሰከንድ እንዲሁም የብሪታንያው ዴኒስ ኦጎርማን የጊዜው ምርጥ የማራቶን ተወዳዳሪዎች እንደነበሩ ለሁለቱ ኢትዮጵያውያን ሯጮች በጥብቅ ነግረዋቸዋል። ይሁን እንጂ የሞሮኮው ራዲ ይለብሳል እየተባለው የመለያ ቁጥር 26 የነበረ ቢሆንም የለበሰው መለያ ግን በ10,000 ሜትር ውድድር ላይ ለብሶት የነበረውን መለያ ነበረ። ስለሆነም አበበ የሞሮኮ ሯጭ የትኛው እንደሆነ አላወቀውም ነበር። የአበበ ፍላጎትና ሀሳብ ራዲ እስከሚያጋጥመው ድረስ ጉልበቱን ለመቆጠብ፣ በዚህም ምክንያት ባይሆን ኖሮ ክብረ ወሰኑን በተሻለ ሁኔታ ይሰብር እንደነበር ኒስካኒን ጥርጣሬያቸው እንዳልነበራቸው ገልጸዋል። ሆኖም አበበ ቢቂላ ውድድሩን በ2 ሰዓት ከ15 ደቂቃ ከ16.2 ሴኮንድ በማጠናቀቅ የዓለምን ክብረ ወሰን ሰብሮ የወርቅ ሜዳሊያ አገኘ። ራዲ ሁለተኛ፣ ባሪ ማጊ ደግሞ ሶስተኛ ደረጃን አገኙ። በውድድሩ ማግስትም የኢጣሊያ ጋዜጦች ኢትዮጵያን ለመውረር የኢጣሊያ ሀገር ወታደር ሁሉ አስፈልጎ ነበር፣ ኢትዮጵያ ግን አንድ ወታደር ብቻ ልካ ድፍን ሮምን ወረረች የሚል ጽሑፍ ይዘው ወጥተዋል። ለመጀመሪያ ጊዜ በኦሎምፒክ ውድድር አሸንፎ የወርቅ ሜዳሊያ የወሰደ ጥቁር አፍሪካዊው አበበ ቢቂላ ነው። ይህም አጋጣሚ ብዙ ጥቁር አፍሪካውያንን በዓለም አቀፍ ውድድሮች እንዲሳተፉ በር ከፍቶላቸዋል። የአበበ ቢቂላ ዝናም ከዓለም ጫፍ እስከ ጫፍ ተዳረሰ። ከዚህ ውድድር በኋላ አበበ ኢትዮጵያ በተመለሰ በ2 ወሩ በክብር ዘበኛ ሰራዊት ዋና አዛዥ ብርጋዴር ጀነራል መንግስቱ ነዋይና በወንድማቸው ግርማሜ ነዋይ ጥንሰሳ የተካሄደው የታህሳስ 1953 የመፈንቅለ መንግስት ሙከራ ሲከሽፍ የሰራዊቱ አባል የነበረው አበበም ከሌሎች ወታደሮች ጋር በመጠርጠር ለጥቂት ጊዜያት ታስሮ እንደነበር ይነገራል። ከታህሳሱ ግርግር በኋላ እስከ ጥቅምት 1954 ድረስ አበበ በግሪክ፣ በጃፓንና በቼኮስሎቫኪያ በማራቶን ተወዳድሮ በሁሉም አንደኛ በመውጣት አሸንፏል። ሐምሌ 3 ቀን 1956 አዲስ አበባ ላይ የተካሄደው የኢትዮጵያ የኦሎምፒክ ማጣሪያ ውድድር በአበበ አሸናፊነት፣ በሁለተኛ ደረጃ ደግሞ ማሞ ወልዴና ሶስተኛ የወጣው ደምሴ ወልዴ ወደ ቶኪዮ እንደሚጓዙ ሲረጋገጥ በመላው ዓለም ኢትዮጵያ አንድ ብቻ ሳይሆን ሶስት ኃይለኛ ተወዳዳሪዎች እንዳሏት ተሰማ። ቶኪዮ ኦሎምፒክ 40 ቀናት ሲቀሩት አበበ በልምምድ ላይ እያለ በህመም ራሱን ስቶ ይወድቃል። ቀዶ ጥገና ተደረገለት፣ ልምምዱንም ቀጠለ። ማንም ያሸንፋል ብሎ የገመተ ሰው ሳይኖር ጀግና የኢትዮጵያ ልጅ ግን ከ4 ዓመታት በፊት ሮም ከተማ ላይ የሰበረውን የዓለም ክብረ ወሰን ጭምር በማሻሻል የቶኪዮን ውድድር አሸነፈ። በቶኪዮ ድል የኦሎምፒክ ብቻ ሳይሆን የዓለምን ክብረ ወሰን ጭምር መስበር ችሏል። ከእርሱ በፊት ማንም ያልፈጸመውን፣ ከእርሱ በኋላም ለ16 ዓመታት ማንም ያልደፈረውን የኦሎምፒክ ማራቶን ሁለት ጊዜ አከታትሎ የመውሰድ ገድልን ፈጽሟል። ይህ ብቻም አይደለም። በአሸናፊነት የገባበት ሰዓትም እጅግ በጣም ፈጣንና በእንግሊዛዊ ባዝል ሄትሌይ በ2 ሰዓት 13 ደቂቃ 55 ሰከንድ ተይዞ የነበረውን የዓለም ክብረ ወሰን በ1 ደቂቃ 43 ሰከንድ 8 ማይክሮ ሰከንድ ያሻሻለበት ነው። ሁለተኛውን ወርቅ ይዞ ወደ ኢትዮጵያ ሲመለስ መላው የአዲስ አበባ ሕዝብ ወጥቶ የጀግና አቀባበል ካደረገለት በኋላ ንጉሠ ነገሥቱም የሻምበልነት ማዕረግና አዲስ ቮልስቫገን ቢትል መኪና ሸለሙት። የሜክሲኮ ኦሎምፒክ በተደረገበት ዓመት እግሩ ላይ በደረሰበት ጉዳት ልምምዱን ለማቋረጥ ተገዶ ነበር። ይባስ ብሎም ከውድድሩ ጥቂት ቀናት በፊት አበበ የግራ አጥንት ስብራት ደርሶበት እንደነበረም ይነገራል። ሜክሲኮ ሲገባም በእግሩ ላይ የደረሰው ጉዳት አልተሻለውም ነበር። ውድድሩ የሚካሄድበት ቦታ ከፍታው አበበ ቢቂላ ከለመደው 1000 ጫማ ከፍ ያለም ነበር። ውድድሩ ተጀመረና እስከ 17ኛው ኪሎ ሜትር ድረስ ከሮጠ በኋላ የእግሩ ሕመም ስለጠናበት አይዞህ ታሸንፋለህ፣ እኔ አልቻልኩም፣ የእግሬ ወለምታ በጣም ተሰምቶኛል፣ ሌላም የማላውቀው ስሜት እየተሰማኝ ነው። ስለዚህ አደራዬን ተቀበለኝ፣ የኢትዮጵያ ሕዝብ ይጠብቀናል። እኔ ስላልቻልኩ አንተ ቀጥል፣ የኢትዮጵያ አምላክ ይከተል በማለት ለማሞ ወልዴ አደራ ሰጥቶ አስፋልት ዳር ወደቀ። ወዲያውኑም ወደ ሆስፒታል ተወሰደ። ጀግናው ማሞ ወልዴም የአቤን አደራ ፈጸመ። አሸንፎም ለኢትዮጵያ ሶስተኛውን የማራቶን ወርቅ ተቀበለ። አበበ ቢቂላም ከዚህ በኋላ ውድድር ሳያደርግ ቀረ። ሻምበል አበበ ቢቂላ በሽልማት የተሰጠውን ቮልስቫገን መኪና አዲስ አበባ ውስጥ ሲነዳ በ1961 ዓ.ም አደጋ ደርሶበት ከወገቡ በታች ተጎዳ። ንጉሠ ነገሥቱ ለሕክምና ወደ እንግሊዝ ሀገር ልከውት በታወቀው ስቶክ ማንዲቪል ሆስፒታል በሕክምና ሲረዳ ቢቆይም ጉዳቱ ከተሽከርካሪ ወንበር የማያላቅቀው በመሆኑ ወደሚወዳት ሀገሩ ኢትዮጵያ በቃሬዛ ተመለሰ። አዲስ አበባ ቀዳማዊ ኃይለ ሥላሴ አውሮፕላን ማረፊያ ሲደርስ ቤተሰቡ፣ ወዳጆቹና ደጋፊዎቹ ሲቀበሉት በብዙ ሺህ የሚቆጠሩ ኢትዮጵያውያንም በየመንገዱ ዳር ተሰልፈው እያጀቡ ተቀብለውታል። ከአደጋው በኋላም እነኛ ዓለምን ያስደነቁ እግሮቹ ሁለተኛ አልተራመዱም። በወቅቱም መልካም ውጤት የሚያመጡ ሰዎች አሳዛኝ አደጋ ይገጥማቸዋል። በእግዚአብሔር ፍቃድ የኦሎምፒክ ማራቶንን ለማሸነፍ በቃው። እንዲሁም በእግዚአብሔር ፍቃድ የመኪና አደጋ ደረሰብኝ። ድሉን እንደተቀበልኩ ሁሉ መከራውንም መቀበል አለብኝ በማለት ሁለቱንም የሕይወት ገጽታዎችን በጸጋ ለመቀበል ወሰነ። በ1964 ዓ.ም በተካሄደው 20ኛው የሙኒክ ኦሎምፒክ ውድድር ላይ በልዩ እንግዳነት ተጋብዞ በተሽከርካሪ ወንበር ላይ ተቀምጦ ውድድሩን ተመልክቷል። የወቅቱን የማራቶን ውድድር ያሸነፈው አሜሪካዊ ፍራንክ ሾልተር ሽልማቱን ከተቀበለ በኋላ በቀጥታ ወደ አበበ ቢቂላ ሄዶ እጁን በመጨበጥና ያለውን ፍቅርና አክብሮት ገልጾለታል። ከተወዳደረባቸው 15 የማራቶን ውድድሮች 12ቱን በአንደኝነት የጨረሰው ኢትዮጵያዊ ጀግና ጥቅምት 15 ቀን 1966 ዓ.ም ከዚህ ዓለም በሞት ተለየ። የጀግናው ሻምበል አበበ ቢቂላ አስከሬን አዲስ አበባ በቅዱስ ዮሴፍ ቤተ ክርስቲያን ሲቀበር ቀዳማዊ አፄ ኃይለ ሥላሴ በተገኙበት ዘመዶቹ፣ ወዳጆቹና አድናቂዎቹ ከ75 ሺህ በላይ የሚሆን ሕዝብም ተሰብስቦ እየተላቀሰ የመጨረሻ ስንብት አድርጎለታል። ዕለቱም በመላ ኢትዮጵያ ዘንድ የሐዘን ቀን ሆኖ እንዲውል ተደርጓል። ከጀግናው የክብር መታወሻዎች መካከል የሚከተሉት ይጠቀሳሉ። አዲስ አበባ ውስጥ አባ ኮራን ሰፈር የሚገኘው የቀድሞ የአሜሪካን ኮሚኒቲ ትምህርት ቤት ስታዲየሙን አበበ ቢቂላ ብሎታል። አምስተርዳም ከተማ የአበበ ቢቂላ መንገድ አላት። ሮም አበበን የዘከረችው በሩጫ ብቻ ሳይሆን ከከተማዋ 25 ኪሎ ሜትር ርቀት ላይ በምትገኘው ላዲስፖሊ ከተማ የሚገኘውን አዲስ የእግር ድልድይና መንገድ በአበበ ቢቂላ ስም ፖንቴ አበበ ቢቂላ ብለው ሰይመውታል። የሴኔጋል መዲና ዳካር በ1971 ዓ.ም የመጀመሪያውን የአፍሪካ አትሌቲክስ ውድድር ምክንያት በማድረግ ወደ ዴምባ ዲዮፕ ስታዲየም የሚያስገባውን መንገድ አበበ ቢቂላ መንገድ ብላ ሰይመዋለች። ቶኪዮ ኦሎምፒያድ በተባለ የትረካ ፊልም ላይ የአበበ ቢቂላን የቶኪዮ ድል ጨምሮ ከዚሁ ፊልም የተወሰደ ክፍልም በ1968 ዓ.ም በተሰራው ማራቶን ማን በተባለ ፊልም ላይ ይገኛል። ቪብራም የተባለ የአሜሪካ የጫማ አምራች ድርጅት በ2002 ዓ.ም Five Fingers ቢቂላ የተባለ ጫማ ለገበያ አቅርቧል። ሮቢን ዊሊያምስ የተባለ አሜሪካዊ ቀልደኛ የራስ ማጥፊያ መሳሪያዎች በተባለው ዝግጅት ላይ የአበበን በባዶ እግር መሮጥ ይጠቅሳል። ነሐሴ 1 ቀን 2005 ዓ.ም ለሕዝብ እይታ የቀረበው የጉግል ሰሌዳ የአበበን 80ኛ ልደት መዘክር በሮም ውድድር ላይ በባዶ እግሩ የመጨረሻውን መስመር በጥሶ ሲያልፍ ሲል የነበረውን ገጽታ የሚያሳይ ምስል አቅርቧል። ከጀግናው ንግግሮች መካከል እኔ ዓለም ሁሉ እንዲያውቅ የሚፈልገው አገሬ ኢትዮጵያ ሁልጊዜ የምታሸንፈው በቆራጥነትና በጀግንነት ነው። ሮም ኦሎምፒክ ላይ ካሸነፈ በኋላ የተናገረው እኔ የዓለም አንደኛ፣ ኢትዮጵያ ግን ሁለተኛ ሯጭ ነኝ። ለዋሚ ቢራቱ ያለውን ፍቅር፣ ክብርና አድናቆት ሲገልጽ ለምወዳት አገሬ ኢትዮጵያ እና ሕዝቦቿ የሺህ ዓመት መኩሪያና የመከበሪያ ታሪክ በእግዚአብሔር ፈቃድ ስለሰራው ከእንግዲህ በኋላ የምመኘው ነገር የለም። እኛ ኢትዮጵያውያን ለሀገራችን ለኢትዮጵያ ምን አደረግንላት?
እኔ በባዶ እግሬ ለመሮጥ የመረጥኩበት ዋናው ምክንያት ጫማ አጥቼ ሳይሆን ኢትዮጵያ ሀገሬ ከጥንት ጀምራ የጀግንነት ሙያ በድፍረትና በቆራጥነት የምትፈጽም መሆኑን ለዓለም በይፋ ለማሳወቅ ነው። ቻርሊ ሎቬት ማራቶን በኦሎምፒክ በሚለው መጽሐፉ ላይ አበበ ቢቂላን ወደር የማይገኝለት እውነተኛ የማራቶን ሯጭ ምሳሌ ነው ይለዋል። ሪቻርድ ቤን ደግሞ የማራቶን ጌቶች በሚለው መጽሐፉ አበበ ቢቂላን ሩጫው ምን አይነት ጥረት የማያስፈልገው ያስመስለዋል። አበበ ቢቂላን ሲያዩ ረጅም፣ ሲታይ ረጅም፣ ቀጠን ያለ፣ በቀላሉ የሚሰበር ሰው ይመስላል። ነገር ግን ከሚገባው በላይ ጠንካራ አትሌት ነው። አበበ የማንኛውም አይነት የማራቶን ሩጫ ተወዳዳሪ ሊሆን የሚገባው ሰው ነው ብሏል። አበበ ቢቂላ ተፈጥሮ ካፈራቻቸው የዓለማችን ምርጥ አትሌቶች አንዱ ነው። ስላዳመጣችሁን እናመሰግናለን።